ቀርበናል። አምላካችን እግዚአብሔር ከሁላችን ጋር ይሁን። ከመርሃ ግብራችሁ ጋር አብራችሁ እንድትቆዩ በአክብሮት እንጠይቃለን። ለአብሮነታችሁ እጅግ እናመሰግናለን።
በ16ኛው መቶ ክፍለ ዘመን ለመጀመሪያ ጊዜ ቅዱሱን አለት የጎበኘው የመጀመሪያው አውሮፓዊው ሰው ፍራንሲስኮስ አልቫሬስ ጉብኝቱን በተመለከተ በጽሑፉ ላይ እንዲህ ይላል። ስለ ቅዱስ ላሊበላ ፍልፍል አብያተ ክርስቲያናት ስራዎች ብዙ ብጽፍ የሚያምነኝ ሰው መኖሩን በጣም ያሳስበኛል፣ ያስጨንቀኝማል። እስካሁን ያልኩትንም እንኳ ቢሆን ውሸት ነው የሚሉኝ፣ ነገር ግን የጻፍኩት በሙሉ እውነት ለመሆኑ በኃያሉ እግዚአብሔር ስም እምላለሁ። እንዲያውም ከዚህ በላይ ማለት ይቻላል። ሆኖም በቀጣፊነት ስሜ እንደማይነሳ ተስፋ አደርጋለሁ ይላል ጸሐፊው። ዳርቻ የጥበብ ጉልበት ሰው የመሆን ክቡርነትን የሚገልጽና በጥበብ ካሸበረቁ ቅርሶች በዋናነት እስካሁን እንደ ሌሎች ለጉብኝት ብቻ ሳይሆን ከታነጸበት ጊዜ ጀምሮ ያለምንም እረፍት አገልግሎት እየሰጡ ከሚገኙ ድንቅ ቅርሶች መካከል በኢትዮጵያ የሚገኘው ከአዲስ አበባ በስተሰሜን አቅጣጫ በደሴ ከተማ በኩል ከወልዲያ ከተማ አለፍ ብሎ በ640 ኪሎ ሜትር ርቀት ላይ የሚገኘው በ13ኛው መቶ ክፍለ ዘመን ኢትዮጵያን ለ40 ዓመታት በደግነት በመራው በንጉሱና በካህኑ በቅዱሱ ላሊበላ ከአንድ ወጥ አለት የታነጹት 11 ውቅር አብያተ ክርስቲያናት ዋነኞቹ ናቸው። መደነቅና መገረም የማያልቅበት ቦታ በ12ኛው መቶ ክፍለ ዘመን የታነጸው የቅዱስ ላሊበላ ስራዎች ጽድቅ እንደ ላሊበላ እድሜ እንደ ማቱሳላ ብለን እንድንመርቅባቸው ያደረጋቸው ቅዱሳን በተለይ በዛጉዌ ሥርወ መንግስት ኢትዮጵያን ትልቅ ካደረጉ አባቶች መካከልና ነገስታት መካከል አንደኛው ቅዱስ ላሊበላ ነው። ቅዱስ ላሊበላ በነበሩባቸው 40 ዓመታት እግዚአብሔርን አስመስግነው አክብረው ሕዝብን በቀናና በመንገድ በሰላም መንገድ መርተው ሀገርን ወገንን የሚያኮራ ስራ ለትውልዳቸው ትተዋል። ከነዚህ መካከል ደግሞ ይህ ዛሬ ላይ በቅዱስ ላሊበላ ከተማ በራሱ ስም የተሰየመው የቅዱስ ላሊበላ ውቅር አብያተ ክርስቲያናት ጉልህ ድርሻ እንዳላቸው ምሁራን ይናገራሉ። አሁን እዛ ቦታ ደርሰናል። አሁን የምንገኘው በቅዱስ ላሊበላ ውቅር አብያተ ክርስቲያናት በቤተ ማርያም፣ በቤተ መድኃኔዓለም እንዲሁም በቤተ መስቀል በአጠቃላይ የመጀመሪያው ምድብ።
16ኛው መቶ ክፍለ ዘመን ለመጀመሪያ ጊዜ ቅዱሱን አለት የጎበኘው የመጀመሪያው አውሮፓዊው ሰው ፍራንሲስኮስ አልቫሬስ ጉብኝቱን በተመለከተ በጽሑፉ ላይ እንዲህ ይላል። ስለ ቅዱስ ላሊበላ ፍልፍል አብያተ ክርስቲያናት ስራዎች ብዙ ብጽፍ የሚያምነኝ ሰው መኖሩን በጣም ያሳስበኛል፣ ያስጨንቀኝማል። እስካሁን ያልኩትንም እንኳ ቢሆን ውሸት ነው የሚሉኝ፣ ነገር ግን የጻፍኩት በሙሉ እውነት ለመሆኑ በኃያሉ እግዚአብሔር ስም እምላለሁ። እንዲያውም ከዚህ በላይ ማለት ይቻላል። ሆኖም በቀጣፊነት ስሜ እንደማይነሳ ተስፋ አደርጋለሁ ይላል ጸሐፊው። ጥበቦች መካከል የብዙ ሰዎችን የማድነቅ ጥግ፣ የውበት ዳርቻ፣ የጥበብ ጉልበት፣ ሰው የመሆን ክቡርነትን የሚገልጽና በጥበብ ካሸበረቁ ቅርሶች በዋናነት እስካሁን እንደ ሌሎች ለጉብኝት ብቻ ሳይሆን ከታነጸበት ጊዜ ጀምሮ ያለምንም እረፍት አገልግሎት እየሰጡ ከሚገኙ ድንቅ ቅርሶች መካከል በኢትዮጵያ የሚገኘው ከአዲስ አበባ በስተሰሜን አቅጣጫ በደሴ ከተማ በኩል ከወልዲያ ከተማ አለፍ ብሎ በ640 ኪሎ ሜትር ርቀት ላይ የሚገኘው በ13ኛው መቶ ክፍለ ዘመን ኢትዮጵያን ለ40 ዓመታት በደግነት በመራው በንጉሱና በካህኑ በቅዱሱ ላሊበላ ከአንድ ወጥ አለት የታነጹት 11 ውቅር አብያተ ክርስቲያናት ዋነኞቹ ናቸው። መደነቅና መገረም የማያልቅበት ቦታ በ12ኛው መቶ ክፍለ ዘመን የታነጸው የቅዱስ ላሊበላ ስራዎች ብለው ከሰገዱ በኋላ ቀና ሲሉ ድካማቸውን የሚያስረሳውን ልዩ ጥበብ ይመለከቱና ሌላውን ረስተው ዓይናቸው ብቻ ስላየው ነገር ተገርመው በዝማሬ አንደበታቸውን ይከፍታሉ። እንዲህም ይላሉ። ዓይኔ ያለማየ እግሬ ደርሶ፣ ዓይኔ ያለማየ እግሬ ደርሶ፣ የድንጋይ ወጋግራ የድንጋይ ምሰሶ ብለው ይዘምራሉ።
ዓይኔ ያለማየ እግሬ ደርሶ፣ ዓይኔ ያለማየ እግሬ ደርሶ፣ የድንጋይ ወጋግራ የድንጋይ ምሰሶ፣ ቅዱስ ላሊበላን ጻድቁን አንግሶ፣ ቅዱስ ላሊበላ ጻድቁ ንጉሥ፣ እንደምን ሰራኸው ያለቱን መቅደስ፣ ዓይኔ ያለማየ እግሬ ደርሶ። የድንጋይ ወጋግራ የድንጋይ ምሰሶ፣ ጸሎት ያግዘኝ ድረሰኝ ቡራኬ፣ እጅ ነሳለሁኝ የፊት ተንበርክኬ፣ ዓይኔ ያለማየ እግሬ ደርሶ። የድንጋይ ወጋግራ የድንጋይ ምሰሶ።
ቆየት ይሉና እነዛ የአሁኑን ዘመን ስልጣኔ የሚታዘቡትን የጥበብ ማረፊያ አምዶች ማየት ይጀምራሉ። በቅድሚያ ትልቁን ቤተ መቅደስ 72 አምዶች ያሉትን የአፍሮ አይገባ መስቀል መገኛን ቤተ መድኃኔዓለምን፣ ቀጥለውም የቅዱሱን የላሊበላን የመጀመሪያ ስራ የሆነችውን ቤተ ማርያምን፣ ከዚያም በዙሪያዋ ያሉትን ቤተ መስቀልን፣ ቤተ ደናግልን፣ ቤተ ጎልጎታን ወይም ቤተ ሚካኤልን ተመልክተው አድናቆት ያሸንፋቸዋል። አግራሞት ልባቸው ላይ ይነግሳል። በስተግራ በኩል ባለው መውጫ በር ይወጡና ደግሞ ወደ ላይ በኩል መንገዳቸውን ያቀናሉ። ከዚያም መግቢያው በር እስካሁን የማይታወቀውን ለጊዜው ግን በሰው ሰራሽ ድልድይ የተሰራለትን ቤተ ገብርኤልን ይመለከታሉ። ከቻሉም የገነት መንገድ ምሳሌ የሆነውን መፈራረጃ ሞክረው ካልሆነም ጉብኝታቸውን ይቀጥላሉ። ከዚያም ሲቀጥሉ የሲኦል ምሳሌ በሆነው በጨለማ መንገድ ተጉዘው ቤተ መርቆሪዎስን ከዚያም በጥበብ ሐረጋት ያሸበረቀውንና ቤተ አማኑኤልን በማየት አግራሞታቸውን ሳይጨርሱ በስተ ምስራቅ በኩል ባለችው ጠባብ በር ቁልቁል ወጥተው የድንጋይ ሸክም ለዘመናት ተሸክሞ እየኖረ ምንም ያልሆነውን ቤተ አባ ሊባኖስን በአግራሞት አይተው አሁንም ወደር የሌለውን ይህን ጥበብ ማድነቃቸውን ይቀጥላሉ።
የድንጋይ ወጋግራ የድንጋይ ምሰሶ።
ከዚያም ወደ ቅዱሱ ላሊበላ የመጨረሻ ስራና ለጥበቡም ጥግ ወደ ሆነው ቤተ ጊዮርጊስ ያቀናሉ። ቤተ ጊዮርጊስ እንደደረሱ ከሰሙት ይልቅ ዓይናቸውን እንኳ ማመን ይከብዳቸውና ጥያቄ የሆነባቸውን ጉዳይ አድናቆት በተሞላበት ህብረ ዝማሬ እንዲህ ይላሉ ጎብኚዎቹ። እረ እንደምን አድርጎ ሰራው፣ እረ እንደምን አድርጎ አነጸው፣ ለመጥረቢያው እንኳ እጀታ የለው በማለት አድናቆት የተሞላውን ጥያቄ አዘል ምስጋና እያቀረቡ ይውላሉ፣ ያድራሉ፣ ይሰነብታሉ። ምክንያቱም ላሊበላ ላይ ማድነቅና መገረም ማለቂያ የላቸውምና።
አይኔ አለማየ እግሬ ደርሶ፣ አይኔ አለማየ እግሬ ደርሶ። የድንጋይ ወጋግራ የድንጋይ ምሰሶ። ቅዱስ ላሊበላን ጻድቁን አንግሶ። ቅዱስ ላሊበላ ጻድቁ ንጉሥ፣ እንደምን ሰራኸው ያለቱን መቅደስ፣ አይኔ አለማየ እግሬ ደርሶ። የድንጋይ ወጋግራ የድንጋይ ምሰሶ።
የቅዱሱ ላሊበላ ውቅር አብያተ ክርስቲያናት ከ1970 ዓመተ ምህረት ከኢትዮጵያ አልፎ በዓለም ቅርስነት በተባበሩት መንግስታት የትምህርትና የሳይንስ የባህል ድርጅት ወይም ዩኔስኮ የተመዘገበው ሁሉም የኔ የሚለው ታሪኩ፣ ውበቱ፣ ጥበቡ መሆን ችሏል። ይሁን እንጂ ቅርስነቱ እንዳለ ሆኖ ከ19ኛው መቶ ክፍለ ዘመን ጀምሮ የተጋረጠበት ተፈጥሯዊና ሰው ሰራሻዊ አደጋዎች ጋር የመኖርና የመሞት ግብግብ ትግል እያደረገ ይገኛል። በዚህ ረገድም አደጋውን ቀድሞ ለመከላከልና ስጋቱን ከመቀነስ አኳያ በተለያዩ ዘመናት የቅዱሱን የላሊበላ ውቅር አብያተ ክርስቲያናት ከሚደርስባቸው ተፈጥሯዊ ጉዳት ለመከላከል በተለይ ከቀን ሐሩር፣ ከሌሊት ቅዝቃዜ፣ ከበጋ ፀሐይ፣ ከክረምት ዝናብ ለመጠበቅ በየዘመናቱ የነበሩ ታሪክ ጠባቂ አባቶች የተለያዩ መንገዶችን በመጠቀም ከተፈጥሮ አደጋ ጠብቀዋል። እንደ አካባቢው የታሪክ ተናጋሪዎች የውቅር አብያተ ክርስቲያናቱን ጣራ ፀሐይና ዝናብ እንዳያገኘው የደረቀ ሳር ያደርጉበት እንደነበር ይገልጻሉ። በሰው ሰራሽ ጉዳት በተለይ በ20ኛው መቶ ክፍለ ዘመን ከውጭ በመጡ ባለሙያዎች ተብዬዎች ለትንሽ ችግር ከሰጡት መፍትሄ ይልቅ የጉዳትና የችግር አሻራ ጥለው የሄዱት ምዕራባውያኑ በላሊበላ ላይ እጅግ ፈተናዎች እንደሆኑ የታሪክ ምሁራን ይገልጻሉ። ካደረሱባቸው ጉዳቶች መካከል ዋናዎቹ አለቱ አሲድነትና መጥፎ ጠረን ያለው ቀለም በመቀባት ሰው እንዳይሳለመው በማድረግ፣ በቤተ አማኑኤል በውጭ በኩል ያለውን የሐረጋት ጥበብ እንዳይታይና እንዲጠፋ በማፍረስ፣ ይህም ስራቸው እስካሁን ድረስ የሆድ ህመም ሆኖ ይኖራል።
በሰው ሰራሽ የምንላቸው እድሳት ለማድረግ በሚመጡ ሰዎች ነው። ለምሳሌ ቤተ መድኃኔዓለምና አንዳንዶቹ ቤተክርስቲያን ቀለም ቀብተዋቸው ነበር። ቀለም ሲቀቧቸው ከህንፃ የተሰሩ ሳይመስሉ ዘመናዊ ስራ መሰሉ። አንድ ሁለተኛ ደግሞ በፀሐይ ብርሃን ቀለሙ ይሸትና ሰዎችን አያስጠጋም ነበር። ስለዚህ ጥናት አልባ ስራ በመሰራቱ ይህንን ስራ እንዲነሳ ተደረገ። ስለዚህ ማንሳት የነበረባቸው ቀለሙን ማጠብ ነበር። ነገር ግን የመጡ ሰዎች በመሮ ነው የፋቁት። በመሮ በሚፍቁት ሰዓት ቀለሙን ብቻ ሳይሆን ህንፃውን አነሱት። ህንፃው በመነሳቱ በዝናብ እንዲጎዳ ተደረገ።
አሁን ይሄ የምታዩት የምትመለከቱት ድንጋይ ከላይ አምድ የነበረ ነገር ግን የዘመናት ሸክም በዝቶበት በተፈጥሮም ይሁን በሰው ሰራሽ አደጋ ችግር ደርሶበት እዚህ ወድቆ የሚገኝ ነው። እኒህ ሁሉ የምትመለከቷቸው በላሊበላ ውቅር አብያተ ክርስቲያናት በተለይ በቤተ መድኃኔዓለም አምድ ኖሮ ነገር ግን ዛሬ ለማስታወሻ ታሪክ ለመናገር የተቀመጡ ናቸው። ከዚህ በፊት ችግር አጋጥሟቸዋልና ዛሬም ድረሱልኝ የሚለው ጥያቄ አግባብነት ያለው እንደሆነና በአጠቃላይ ቤተ ክርስቲያኗም ሆነ ምእመናኑ የሚጠይቁት ጥያቄ መንግስት ሀገር ልትመልሰው፣ ህዝብ ሊመለከተው፣ አቤት የሚል ሰው ይመለከተው የሚያስፈልገው ጉዳይ እንደሆነ ማሳያዎች ናቸው። በዚህ በቤተ መድኃኔ ዓለም ከሚገኙ 72 አምዶች መካከል በሰው ሰራሽና በተፈጥሮ አደጋዎች ምክንያት የፈራረሱ አምዶች ይገኛሉ። ከነዚህ መካከል እዚህ በምዕራብ በኩልም ያለው በአብዛኛው ማለት ይቻላል እንዲሁም በምስራቅም በደቡብና በሰሜንም በኩል ያሉት አምዶች በአጠቃላይ አንዳንዶቹ ግማሻቸው የመጀመሪያው ቅዱስ ላሊበላ የሰራው፣ ሌሎቹ ደግሞ ከግማሽ በላይ ደግሞ ሰው ሰራሽ እጅ ስራዎች ተጠቅሞበት የተሰሩ እንደሆኑ ያሳያል። ከነዚህ መካከል አሁን የምትመለከቱት በ1954 ዓመተ ምህረት በእንደ አውሮፓውያን አቆጣጠር ማለት ነው ይህው ታሪክ ሆኖ ተጽፎ ይገኛል። በንጉሱ በአጼ ኃይለሥላሴ ዘመነ መንግስት ማለት ነው። የኢትዮጵያ ሀገራችን ነገስታት የተለያዩ አስተዋጽኦ አድርገዋል። ታሪኩን ቅርሱንና ማንነቱን በመጠበቅ ረገድ ምናልባት በ1954 ዓመተ ምህረት የተነሳውን እንደ ምሳሌ ያነሳን እንጂ ከዛ በፊትም የነበሩ ነገስታት እጅግ አስተዋጽኦ እንዳላቸው ታሪክ ይመሰክራል።
ቤተ መድኃኔዓለም ለምሳሌ ምሰሶዎቹን ስንመለከት በ1954 እንደ አውሮፓውያን አቆጣጠር እድሳት ተደርጎላቸዋል። ያ ፍጻሜ ያገኙበት ጊዜ ነው። የመጀመሪያ ስራቸው በ1890 አካባቢ ነው። ነገር ግን ምኒልክ እያሰሯቸው እንዳለ በ1906 ከዚህ ዓለም በሞት ሲለዩ ምሰሶች ተቋርጠው ቀርተዋል። በ1954 እንደ አውሮፓውያን አቆጣጠር፣ በ1945 እንደኛ እንደ ኢትዮጵያውያን አቆጣጠር በዘመነ ኃይለ ሥላሴ ዘመነ መንግስት እንዲፈጸሙ ተደርጓል። ስለዚህ አምዶቹም የተሰሩት በሁለት ነገስታት ነው፣ በአንድ ንጉስ ብቻ አይደለም። አሁን የተጻፈውን ስናይ በአንድ ንጉስ እንደተሰራ አድርገን ነው የምናየው። ግን ከአባቶች እንደተረዳሁት ሁለት ጊዜ እንደተሰራ ነው የሚነግሩን።
እጅግ ጊዜ የማይሰጥና አስቸጋሪ አንገብጋቢ ፈተና ገጥሞ የድረሱልኝ ጩኸት እየበረታበት እየጮኸ ይገኛል። የቅዱስ ላሊበላ ውቅር አብያተ ክርስቲያናት በተለይ መጠለያ የተደረገባቸው አራቱ አብያተ ክርስቲያናት ማለት ነው። ቤተ መድኃኔዓለም፣ ቤተ ማርያም፣ ቤተ አማኑኤልና ቤተ አባ ሊባኖስ የተጋረጠባቸው እጅግ ፈተና ስለሆነ ሕዝቡም ሆነ አገልጋዩ የተደረገላቸው መጠለያ የጊዜውንና የሚፈለግለትን ጥቅም አገልግሎት ሰጥቷል። ከዚህ በኋላ አያስፈልግም። ምክንያቱም እያመጣብን ያለው ቅርሳችንን በአንድ ጊዜ እንድናጣ የሚያደርግ ምክንያት የሚፈጥር ከምንም በላይ ደግሞ ማንነታችንና ክብራችንን በአንድ ጊዜ የሚወስድብን መስሎ ስለታየን እና የሚታዩ ነገሮችም የዛ እውነት መሆኑን የሚያረጋግጡ ነገሮች እያየንበት ስለሆነ ይሄ ጉዳይ ይነሳልን፣ ሀገርም ይወቀው፣ መንግስትም ይወቀው፣ ህዝብም ይወቅልን፣ ይሄ ጉዳይ የህዝብ ሀብት ነውና ህዝብ ይወቅልን ብለዋል።
እያመጣ ያለው ችግር ድምጽ ይሰጣል አንዳንድ ጊዜ አንድ፣ ሁለተኛ ደግሞ እንደምታዩት በሚሰራበት ሰዓት እነዚህ ክፍተቶች ድሮ አላየናቸውም። ከጊዜ ወደ ጊዜ ግን ክፍተቶች እየተፈጠሩ ነው። ይሄ ወደ ታች ያልገባ ብረት ከድንጋዩ ላይ በመሆኑና እንደ ጉድጓድ የተጠቀሙበት ብረት የተወሰነ ክፍተት ካመጣ ሙሉ በሙሉ ላይኛው እየተንቀሳቀሰ ነው ማለት ነው። ይሄ ትልቁ መረጃችን እኛ እዚሁ ስናየው በዚህ ምክንያት ነው እኛውን ብዙ ጊዜ የሚጨንቀን እና በዚህ ምክንያት ነው። ሌላው level ወይም ሜዳማ ስፍራ ላይ አይደለም የተቀመጠው። ብረቱን በሚያስቀምጡበት ሰዓት ሲሚንቶ ተሞልቶ ከድንጋዩ ላይ በዛ ላይ ነው የተቀመጠው። ሙሉ በሙሉ ደግሞ ድንጋዩ ላይ አይደለም። ስለዚህ የተቀመጠበት ኮንክሪትም ራሱ በራሱ ሊበላና ወይም ሊንሸራተትም ይችላል ብለን ነው እኛ እንትን እና ይሄ ቀይ ነገር የምታዩበት ዙሪያውን ለማስዋቢያ ተደርጎ እንጂ ውስጡ ኮንክሪት ነው ላዩ ላይ ያደረጉት። ስለዚህ የዚህ ርዝመት ላይ የምናየው ርዝመትና በዛ በኩል የምናየው የብረቱ እንትን የተመጣጠነ አይደለም። ለምሳሌ በዛ በኩል ያለው አሁን 50 ወይም 60 ሴንቲሜትር ከፍታ ያለው ነው። እዚህ ጋር ስናየው ደግሞ ወደ 2 ሜትር ሊጠጋ ያለ ነው። በዛኛው በኩልም እና ሙሉ በሙሉ የተያዙት ብረቶች በተመጣጠነ ሳይሆን በይሆናል የተያዙ ናቸው። አንድ ሁለተኛ ቤተክርስቲያኑ እዚህ ጋር ውስጡ ባዶ ነው ካል በባዶ ላይ ነው ይሄ ብረት ያለው። ስለዚህ ይሄ ብረት በኪሎ እንኳን ቢለካ እዚህ ላይ መቆም የሚገባውን ያህልና ቤተክርስቲያኗ የሆነ ጉዳት እንዴት እንደሚያደርስበት መመጠን ይቻላል። እና በአንዱ ቤተክርስቲያን ላይ ያለው የብረት ክብደት ከቤተክርስቲያኗ አቅም ጋር የሚሄድና ሙሉ በሙሉ የሚሄድ አይደለም። ለዚህ ነው ሁልጊዜ እኛ የሚያስጨንቀን።
በአብያተ ክርስቲያናቱ ያሉ መጠለያዎች ክብደታቸው ለችግሩ ያላቸው ጫና እጅግ ሰፊ እንደሆነ ነው። ለእነዚህ ማሳያ ለምሳሌ ይሄ በቤተ ማርያም ይገኛል። በቤተ ማርያም ከታችኛው ቤተ መቅደሱ ላይ ቅርብ እንደሆነ ነው አባቶች የሚናገሩት። በታች ቤተ መቅደስ አለ፣ በዚህ ደግሞ መጠለያው አለ። ይህን ያክል ክብደት ያለው በጣም እጅግ ግዙፍ፣ ምናልባት አባቶቻችን ሲናገሩ መቀነቱ አጭር 30 ክንድ አልያዝ ብሎ ያውም በግድ ይላሉ። ይህን ያክል እንግዲህ ምን ማድረግ ይቻላል? ይሄ መፍትሄ ያስፈልገዋል። አባቶች የሚጮሁት፣ እናቶች የሚጮሁት፣ ሊቃውንት የሚጮሁት፣ በአጠቃላይ ይሄ ይመለከተኛል የሚሉ የኢትዮጵያ ሕዝብ የሚጮኸው ይህንና ይህንን ስጋት ፈርቶ አስቡት። ይህን ያክል ሊሞላ እንኳ አልቻለም። አስቡት፣ እዩት። በጣም እጅግ ከባድ የሰው ክንድ ሰው እቅፍ ያልሞላው ይህን ያክል ችግር ያለበት ቤተክርስቲያን ነው። መፍትሄ ያሻዋል፣ መፍትሄ ያስፈልገዋል። አብያተ ክርስቲያናቱን ለቀጣይ ትውልድ ማስተላለፍ የኛ ፋንታ መሆን አለበት። ይሄ ብቻ አይደለም ግን ችግሩ፣ ሌሎቹም ጋር ያለው ተመሳሳይ በቤተ መድኃኔዓለም፣ በቤተ አማኑኤል፣ በቤተ አባ ሊባኖስም ተመሳሳይ ችግር አለ።
አሁን ቤተ መድኃኔዓለምን ስታይ የቤተ ክርስቲያኑን መጠን ማወቅ እንችላለን። ለምሳሌ ከምስራቅ ወደ ምዕራብ በረንዳውን ጨምረ ስትለካው 37 ሜትር ነጥብ 7 ሴንቲሜትር ርዝመት አለው። ከሰሜን ወደ ደቡብ 23 ሜትር ነጥብ 7 ሴንቲሜትር አለው። ወደ ላይ 11 ሜትር ነጥብ 5 ሴንቲሜትር ከፍታ አለው። ግን ከዚህ ከ11.5 ሜትር ከፍታ በላይ ግን ብዙ ከፍታ አለው ብረቱ። ከ23.5 ሴንቲሜትር ውጭ ርዝመት አለው። ስለዚህ ሙሉ በሙሉ ልክ እንደ አንድ ኳስ ሜዳ የሚያክል ስፋት ላይ ነው እንትን ብሎበት ያለው። ስለዚህ የሚመጣጠን አይደለም። በጣም ክብደት አለው። በተለይ የመድኃኔዓለም እዚህም አራት ምሰሶች ናቸው ያሉት፣ እዛም አራት ምሰሶች ናሉት። ግን ስፋቱን ስናመጣጥነው ግን የቤተ መድኃኔዓለሙ በጣም ሰፊና አደገኛ ላይ ነው ያለው ማለት ነው።
በላሊበላ ከተማ ከሚገኘው ሕዝብ 80%ቱ በቀጥታ ኑሯቸውን ይመራሉ፣ ልጆቻቸውን ያሳድጋሉ፣ ቤተሰቦቻቸውን ይጦራሉ። ለምሳሌ በከተማው እስከ 260 የሚደርሱ ህጋዊ አስጎብኚዎች ይኖራሉ። እነሱም ቤተሰብ ይጦራሉ፣ ወንድም እህቶቻቸውን ያስተምራሉ።
ቤተክርስቲያኗ ለአካባቢው ህብረተሰብ ይሁን ለወጣቱ የመጀመሪያ እስትንፋስ ማለት ነች ቤተክርስቲያኗ።
በከተማ ያሉ ብዙ ሆቴሎችም ሁሉም ቅርሱን ሊጎበኙ ከሚመጡ ጎብኚዎች ጋር በቀጥታ የሚገናኝ እንደሆነ መረጃዎች ያሳያሉ። ከዚህም በተጨማሪ በውቅር አብያተ ክርስቲያናቱ በተለያዩ አገልግሎት የሚያገለግሉ ከ1000 ያላነሱ አገልጋዮች ከነ ቤተሰቦቻቸው ኑሯቸውን መሰረት ያደረጉት በዚህ በቅዱሱ አለት ላይ ነው።
ይህ ቤተክርስቲያን በሚመጣው የጎብኝ ስርዓት በሚመጣው የውጭ ጎብኚዎች ከአስጎብኝነት ጀምሮ የመኪና አከራዮች፣ ከዚያም ጋይዶችና የቤተክርስቲያን አገልጋይ አባቶች ቤተክርስቲያኗ ለአገልጋዮቿ የምትከፍለውም ከዚሁ ከአባቶች ከጎብኚዎች በሚገኘው ክፍያ እንጂ ከሌላ በሚመጣ አይደለም። ስለዚህ ህብረተሰቡ ራሱን የሚችለው ራሱን ሁልጊዜም ለኑሮ የሚያበቃው አርሶ ቆፍሮ ሳይሆን ከግማሽ percent ሙሉ በሙሉ ይህን ከተማ የሚያንቀሳቅሰው የቤተ ክርስቲያኗ መኖር ነው። ስለዚህ ቤተ ክርስቲያኗ ለሁላችንም እስትንፋሳችን ነች። ማንም ሰው እስትንፋስ ከሌለው መራመድ እንደማይችል ሁሉ ቤተ ክርስቲያኗ ከሌለች ግን በዚህ ቦታ አይደለም ሰው መኖር ይቅርና የአራዊትና የእንስሳት መኖሪያ እስከሚሆን እንደሚደርስ ማንኛውም ሰው ይረዳዋል።
የቅዱሱ አለት ጩኸት እንዴት አይበረታ? እንዴትስ አይበዛ? ትናንት ምንም የተሻለ ቴክኖሎጂ ሳይኖር፣ ጠላት ጉልበቱን ሳያሳይበት፣ ችግር ሳይጥለው አልፎ ለዚህ ዘመን ደርሶ እንዴት ለታሪክ እንቆረቆራለን የሚል ሰው በበዛበት፣ ታሪክ እናስቀጥላለን እንጂ አናፈርስም የሚል መንግስት ባለበት እንዴት ታሪክ መስራት ባንችል ታሪክ መጠበቅ ያቅተን? እንዴት እንዴት?
አሁን እኛ ስለዚህ ነገር እንደዚህ እንጮኻለን። ነገር ግን ባለሙያ ዘወትር የሚከታተል ግን በህንፃው ዙሪያ ጉዳት ይደርስበታል ወይም አለበት የሚናገር ግን መንግስት ያስቀመጠው አንድ አካል የለም። ቱሪዝሙ ስለ ጎብኙ ስለ አንዳንድ ነገሮች ካልሆነ ጋር ጠለቅ ያለ ስለ ህንፃው ምርምርና አስተዋጽኦ ብዙም ነገር እስካሁን አላየንም። ስለዚህ ከዛ ተሞክሮ ነው ቤተ ጎልጎታውን እድሳት የተደረገለት። አሁን ቤተ ጎልጎታ ሆኗል። ስለዚህ በዚህ ተሞክሮ ሌሎቹ የሚሰሩ ነው። አሁንም ይሄ ነገር ተነስቶ ያኛው ነገር የማይደረግ ከሆነ አሁንም ሀሳባችን ወደ አንድ ነገር መጣ ማለት ነው። ቤተ መድኃኔዓለም ብረት ይነሳ ወይ አለ ተነሳ። ከተነሳ በኋላ ግን ይሄኛው ስራ ካልተሰራ ቀጥታ በአንድ ክረምት ዝናብ ቤተክርስቲያኑ ከጥቅም ውጭ ሆነ። ቶሎ የሚደረስባቸው ምንድን ነው? ወቅቱ አስቸጋሪ ነው። በአሁኑ ሰዓት እንደምናየው በሀገራችን የቅርስ ዘረፋ አለ። የሀገርን ቅርስ ለባዕድ ሀገር በመስጠት ከባዕድ ሀገር በሚገኘው ገንዘብ ከጓደኛ በላይ ሆኖ ለመጨፈርና ለመጫወት የሚፈለግበት ጊዜና ሰዓት ስለሆነ ከመስራት ይልቅ ዘርፎ በዝርፊያው መታየት የሚታይበት ጊዜና ሰዓት ስለሆነ የቤተ ክርስቲያኖቹ ቅጽረ ግቢ በአግባቡ ካልተጠበቀና ቤተ ክርስቲያኖቹ በአጥር ሆኖ የሆነ system ሳይንሳዊ ነገር ካልተጠቀምንባቸው አሁንም አደጋ ይደርሳል። ለምን? አንደኛ ሰው እየበዛ ነው። የድሮው ፍሰት በየጊዜው ስናየው እየጨመረ እየመጣ ነው። በጥላትነት መልክ የሆነ ነገር ይዞ እዚህ ቦታ አንድ ሰው እዚህ ብረት ላይ የሆነ ነገር ቢያደርግ ብረቱ ቢፈርስ አሁንም ጉዳት ላይ ደረሰ። ስለዚህ የሆነ ነገር ለቤተ ክርስቲያኖቹ መቆጣጠሪያ ያስፈልጋቸዋል፣ አጥር ያስፈልጋቸዋል። በአካባቢ የነበሩ ቤቶች ሲለቁ የነሱ መልቀቅ ለቤተ ክርስቲያኑ ንጽህናና ለቅጽረ ግቢው ውበት ነበር። የቤተ ክርስቲያኖቹ የሰዎች መልቀቅ ግን ለቤተ ክርስቲያኑ የቆሻሻ መናኸሪያ ሆነ እንጂ ምንም በርሁን ያመጣው ነገር የለም። ስለዚህ አሁንም ለወደፊት ሁኜ እምሰጋው እኔ የቤተ ክርስቲያኖቹ ቅጽረ ግቢ በሚገባ መልኩ መሰራትና የቤተ ክርስቲያኖቹን ለመጠበቅ አለበት። ሰው ሰራሽ ጉዳት የምንለው ተፈጥሮን ለማጥፋት ሰው በሰው ላይ ቅናት እንደሚያድርበት ሁሉ በአንዱም ሀገር አንዱ ይነሳ ይችላል። ስለዚህ ይሄን ነገርም ከጥላትነት በመነሳት ከጊዜ ብዛት አፈረሱት እንዳይባሉ ግን ለማፍረስ የተዘጋጁ እስከሚመስል ድረስ የደረሰ ነገር መሆኑ የሰው ሰራሽ አደጋ መሆኑ ግልጽ ነው ማለት ነው።
ላሊበላ የኢትዮጵያዊነት ኩራት፣ የጥንቱ ስልጣኔ ማስረጃ፣ የአባቶቻችን አሻራ፣ የትውልዱ የማንነት ትምህርት ቤት፣ የጥቁር ሕዝቦች የድፍረታቸው ምንጭ፣ ኢትዮጵያ የጥበብ መገኛ መሆኗ ማሳያ ቅዱሱ አለት የላሊበላ ውቅር አብያተ ክርስቲያናት እንዴት በዚህ ዘመን ጩኸቱን ሰሚ ይጣ? እንዴትስ ምላሽ ይጣ?
ላሊበላ ማንነት፣ ክብር፣ የአንድነታችን ቀለበት፣ አባቶቻችን ጦም እያደሩ ባዶ እግራቸውን እየሄዱ ጠብቀው ያስቀመጡት እውነትና ታሪክ ነው። እኛም ልንጠብቀው፣ ልንንከባከበው፣ ይልቁንም አውቀን ተረድተን ለሚቀጥለው ትውልድ ልናስተላልፍ ይገባል እንላለን።
የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ እስካሁን ስትከታተሉት የነበራችሁት አውደ ወራዙት የተሰኘው መርሃ ግብራችን ነበር። አውደ ወራዙት መርሃ ግብራችን ከዚህ በኋላ በሳምንቱ በዕለተ እሁድ ከምሽቱ 2 ሰዓት እስከ 3 ሰዓት ባለው ለአንድ ሰዓት ከእናንተ ጋር ቆይታ ያደርጋል። ይህንን ሰዓት እንዳትረሱ። ሌሎችን መርሃ ግብራትን መከታተል ትችላላችሁ። ለማንኛውም ለዛሬ ግን የተለያዩ ሀሳቦች ያነሳንበት፣ ቅዱስ ላሊበላን ያስቃኛናችሁበት፣ በተለይ አሁን እየተጮኸ ያለበት ጩኸት ምን አይነት እንደሆነ ያስቃኛችሁ መርሃ ግብሮችን ወደ እናንተ አድርሰናል። ለአብሮነታችሁ እጅግ እናመሰግናለን። ወጣትነታችን ለዚች ሀገር የተሻለ ስራ የምንሰራበት፣ ለቤተክርስቲያናችን ራሳችን የምንሰጥበትና ለቤተሰቦቻችን ለወገኖቻችን ኩራት የምንሆንበት እድሜ እንዲሆን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። ከእኛ ጋር ስለነበራችሁ እጅግ እናመሰግናለን። የሳምንት ሰው ይበለን። ወስብሐት ለእግዚአብሔር።